ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ የነበረውን የመኪና ገበያ እናያለን። በሳምንቱ የነበረው የመኪና ገበያ ከዶላር ጭማሪው በኋላ አንዳንድ መኪኖች ከፍተኛ የዋጋ ጭማሪ አሳይተው የነበረ ቢሆንም በዚህ ሳምንት ግን አንዳንድ መኪኖች ዋጋቸው የቀነሱ ያሉ ሲሆን አንዳንዶች ደግሞ ባሉበት የቆሙ አሉ። እነዚህ መኪኖች መካከል የ2024 ሞዴል ጄቱር X7 Plus ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን 7 ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 156 የፈረስ ጉልበት የማመንጨትም አቅም አለው። የነዳጅ አጠቃቀሙም ቢሆን 13 ኪሎ ሜትር በሊትር መጓዝ ይችላል። የተገጠመለት transmission ደግሞ ባለ 7 speed dual clutch automatic transmission ተገጥሞለታል። Top speed ኡም 180 ኪሎ ሜትር በሰዓት ነው። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ካለፉት ሳምንታት ጋር ተመሳሳይ በሆነ ከ4 ሚሊዮን 800 ሺህ እስከ 5 ሚሊዮን ብር ባለው እየተሸጡ ይገኛሉ። ይህንን መኪና ጨምሮ ሌሎች መኪኖች ላይ በአካል እየሄድን review እየሰራን ስለሆነ በደንብ ስለ መኪናው የተብራራ መረጃ መመልከት ከፈለጋችሁ የእያንዳንዱ መኪና review ዩቲዩብ ቻናላችን ላይ ታገኙታላችሁ። በቀጣይ የምናገኘው ተሽከርካሪ ደግሞ በነዳጅ ቆጣቢነቱ የተመሰከረለት ሱዙኪ ሴሌሪዮ ተሽከርካሪ ነው። የተሽከርካሪ body type ኡ sub compact hatchback የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው engine ባለ 1 ሊትር 3 ሲሊንደር ሲሆን የተገጠመላቸው transmission ደግሞ AGS የሚባለው automatic transmission ተገጥሞላቸዋል። እነዚህ መኪኖችም በገበያ ውስጥ ተፈላጊ የሆኑ መኪኖች ሲሆን የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ሱዙኪ ዲዛይር ተሽከርካሪ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 የፈረስ ጉልበት የማመንጨት አቅም አላቸው። እነዚህ መኪኖች ላይ የተገጠመላቸው transmission AGS የሚባል semi automatic transmission የተገጠመላቸው ሲሆን drive type ኣቸውም front wheel drive ነው። እነዚህ መኪኖች የነዳጅ አጠቃቀማቸው እንዳነዳዳችሁና እንደ መንገዱ ሁኔታ ልዩነት ቢኖረውም company ው እንደገለጸው ከሆነ 20 ኪሎ ሜትር በሊትር የመጓዝ አቅም አላቸው። ከመሬት ያላቸው ከፍታ 170 ሚሊ ሜትር ያላቸው ሲሆን መኪኖቹ ላይ መጠንቀቅ ያለባቸው ነገሮች ላይ በስፋት የሰራነው ቪዲዮ መመልከት ትችላላችሁ። እነዚህ መኪኖች በዚህ ሳምንት ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ባለፉት ሳምንታት የዋጋ ቅናሽ አሳይተው ከ3 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ቻንጋን ቢንቢን ኢስታር ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። ሙሉ ለሙሉ በኤሌክትሪክ የሚሰሩት መኪኖቹ የተገጠመላቸው የኤሌክትሪክ ሞተር 75 የፈረስ ጉልበት የማመንጨት አቅም አለው። Drive type ኣቸው front wheel drive ሲሆን top speed ኣቸውም 100 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 310 ኪሎ ሜትር መጓዝ የሚያስችላቸው ባለ 31 kilowatt hour ባትሪም ተገጥሞላቸዋል። ከመሬት ያላቸውም ከፍታ ቢሆን 150 ሚሊ ሜትር ከፍታ አለው። መኪኖቹ እየተሸጡበት ያለው ዋጋ ከባለፉት ሳምንታት ጋር ተመሳሳይ በሆነ ከ2 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ሱዙኪ ስዊፍት ነው። እነዚህ መኪኖች ሁለት አይነት አማራጭ አላቸው። አንደኛው ሙሉ ለሙሉ በቤንዚን የሚሰራውና ሌላኛው ደግሞ hybrid የሆኑት ናቸው። ሙሉ ለሙሉ በነዳጅ የሚሰራው ሞዴሉ ባለ 1.2 ሊትር አራት ሲሊንደር engine የተገጠመለት ሲሆን 82 የፈረስ ጉልበት የማመንጨት አቅም አለው። Drive type ኡም ቢሆን front wheel drive ሲሆን top speed ኣቸውም 160 ኪሎ ሜትር በሰዓት ነው። የነዳጅ አጠቃቀማቸውም ከሱዙኪ ዲዛይር ጋር ተመሳሳይ የሆነ 20 ኪሎ ሜትር በሊትር አላቸው። የወጣላቸውም የመሸጫ ዋጋ ቢሆን ከሱዙኪ ዲዛይር ጋር ተቀራራቢ ከሆነ ከ3 ሚሊዮን 570 ሺህ ብር ጀምሮ ለገበያ ቀርበዋል። Hybrid ሞዴሉ ሲሆን ግን ግማሽ በነዳጅ እንዲሁም በኤሌክትሪክ የሚሰራው ማለት ነው። ይሄኛው ከ4 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ቶዮታ RAV4 hybrid ተሽከርካሪ ነው። እነዚህ መኪኖች SUV የሚባሉ ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው engine ባለ 2.5 ሊትር አራት ሲሊንደር ሲሆን hybrid ናቸው። መኪኖችም 219 የፈረስ ጉልበት የማመንጨት አቅም አላቸው። Drive type ኣቸው all wheel drive ሲሆን top speed ኣቸውም 180 ኪሎ ሜትር በሰዓት ነው። የተገጠመላቸውም transmission automatic ሲሆን የነዳጅ አጠቃቀማቸውም እስከ 22 ኪሎ ሜትር በሊትር የመጓዝ አቅም አላቸው። መኪኖቹ በገበያ ውስጥ የተለያዩ አማራጮች ያሏቸው ሲሆን የዱባይ፣ የኤሮፕ እየተባሉ የተለያዩ ዋጋዎች ወጥተውላቸዋል። በአጠቃላይ ግን ከ11 ሚሊዮን እስከ 14 ሚሊዮን ብር ባለው እየተሸጡ ይገኛሉ። በቀጣይ የማሳያችሁ መኪና ደግሞ ቶዮታ ኮሮላ ክሮስ ነው። እነዚህ መኪኖች በገበያ ውስጥ እንግዲህ የታይዋን እንዲሁም የቻይና የሚባሉ አሉ። አሁን ማሳያችሁ የታይዋኑ ነው። እነዚህ መኪኖች የተገጠመላቸው engine ባለ 1.8 ሊትር አራት ሲሊንደር ሲሆን 112 የፈረስ ጉልበት የማመንጨት አቅም አላቸው። Drive type ኣቸውም front wheel drive ሲሆን top speed ኣቸውም ቢሆን እስከ 185 ኪሎ ሜትር በሰዓት የመጓዝ አቅም አላቸው። መኪኖቹ የነዳጅ አጠቃቀማቸው መኪኖቹ hybrid እንደመሆናቸው መጠን ጥሩ የሚባል የነዳጅ አጠቃቀም ያላቸው ሲሆን company ው እንደገለጸው ከሆነም 23 ኪሎ ሜትር በሊትር የመጓዝ አቅም አላቸው። መሬት ያላቸውም ከፍታ ለእኛ ሀገር መንገዶች ተስማሚ የሆነ 167 ሚሊ ሜትር ከመሬት ከፍታ አላቸው። መኪኖቹም በገበያ ውስጥ እየተሸጡበት ያለው ዋጋ ከቦታ ቦታ ልዩነት ቢኖሩም በአማካይ ከ7 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል።
ሌላኛው ተሽከርካሪ ደግሞ በገበያ ውስጥ ከምታገኟቸው እጅግ በጣም ዘመናዊ ከሆኑ SUV መኪኖች መካከል አንዱ የሆነውና ጥቂት ቦታዎች ላይ ብቻ የሚገኘው መኪና ላሳያችሁ። የ2024 ሞዴል Hyundai Santa Fe hybrid ተሽከርካሪ። መኪናው የተገጠመለት engine ባለ 1.6 ሊትር አራት ሲሊንደር ሲሆን 231 የፈረስ ጉልበት የማመንጨት አቅም አለው። የተገጠመለት transmission ባለ 6 speed automatic ሲሆን drive type ኡም ደግሞ all wheel drive ነው። Top speed ኡ 190 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀምም 18 ኪሎ ሜትር በሊትር ነው። እነዚህ መኪኖች ከሰሞኑ ለገበያ የቀረቡ ሲሆን ከ15 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ስለ መኪናው ደግሞ በደንብ የተብራራ review መመልከት ከፈለጋችሁ ራሱን የቻለ በደንብ የተብራራ review ሰርተናል። ሌላኛው ደግሞ ብዙ ሰው ወደ ገበያ በሚወጣበት ጊዜ በተለይ ኤሌክትሪክ መኪኖችን መግዛት የሚፈልግ ከሆነ ብዙ ሰው የሚፈልጋት መኪና ላሳያችሁ። የ2024 ሞዴል BYD Seagull። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት የመጫን አቅም አለው። የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት የማመንጨት አቅም ያለው ሲሆን የተገጠመለት ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞለታል። ይህም በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ ያስችለዋል። Top speed ኡ 130 ኪሎ ሜትር በሰዓት ሲሆን የመኪኖቹም drive type front wheel drive ሲሆን መኪኖቹ ከመሬት ያላቸው ከፍታ ደግሞ 155 ሚሊ ሜትር ነው። መኪኖቹ ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን በ cash በ2 ሚሊዮን 500 ሺህ ብር ሲሆን በባንክ ሲሆን ደግሞ እናንተ የምታመቻቹም ከሆነ እንዲሁም በ50 50 የተመቻቸ ከሆነ የዋጋ ልዩነት ያላቸው ሲሆን በአማካይ ግን ከ2 ሚሊዮን 700 ሺህ እስከ 2 ሚሊዮን 800 ሺህ ብር ባለው እየተሸጡ ይገኛሉ። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል BYD E2 ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን ባትሪያቸውም ባለ 43 kilowatt hour lithium ion ባትሪ ነው። ይህም መኪናው በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ ያስችለዋል። Top speed ኣቸው 130 ኪሎ ሜትር በሰዓት ሲሆን የወጣላቸውም የመሸጫ ዋጋ ከሰሞኑ ካለው የበዓል ቅናሽ ጋር ተያይዘው ከ3 ሚሊዮን 600 ሺህ ብር ጀምሮ ለገበያ ቀርበዋል። የኤሌክትሪክ SUV መኪና የምትፈልጉ ከሆነ ደግሞ ሌላኛው አማራጫችሁ የ2023 ሞዴል Neta U ተሽከርካሪ ነው። እነዚህ መኪኖች body type ኣቸው SUV የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተር 163 የፈረስ ጉልበት ማመንጨት እነዚህ መኪኖች ላይ የተገጠመላቸው ባትሪ ባለ 58 kilowatt hour lithium ion ባትሪ ተገጥሞላቸዋል። Drive type ኣቸውም ቢሆን single motor front wheel drive ናቸው። Top speed ኣቸው እስከ 155 ኪሎ ሜትር በሰዓት የመጓዝ አቅም ያላቸው ሲሆን አንድ ጊዜ ቻርጅም 400 ኪሎ ሜትር የመጓዝ አቅም አላቸው። መኪኖቹ ከመሬት ያላቸው ከፍታ 160 ሚሊ ሜትር ሲሆን እየተሸጡበት ያለው ዋጋ ከቦታ ቦታ ልዩነት ያለው ሲሆን ከ3 ሚሊዮን 800 ሺህ ከ3 ሚሊዮን 850 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናየው ተሽከርካሪ ደግሞ Honda NS1 ተሽከርካሪ ነው። እነዚህ መኪኖች ገበያ ውስጥ ከምታገኟቸው አንዳንድ የኤሌክትሪክ መኪኖች ትንሽ ለየት ያለ ነገር አላቸው። ይህም ምንድን ነው? እነዚህ መኪኖች በመጀመሪያ ዲዛይን የተደረጉት በነዳጅ የሚሰራው ሞዴላቸው ነበር። በኋላ ላይ ግን ኤሌክትሪክ የሚሰራው ሞዴላቸው ከነዳጅ ከሚሰራው ሞዴሉ አንዳንድ ነገሮችን convert አድርገው ወደ ኤሌክትሪክ ቀይረውታል። አምስት ሰው መጫን የሚችሉት እነዚህ ተሽከርካሪዎች body type ኣቸው crossover SUV የሚባል ነው። የተገጠመላቸው የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 68 kilowatt hour lithium ion ባትሪ ተገጥሞላቸዋል። ይህም በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ ያስችለዋል። Drive type ኣቸው front wheel drive ሲሆን top speed ኣቸውም ቢሆን 150 ኪሎ ሜትር በሰዓት ነው። ከመሬት ያላቸውም ከፍታ 190 ሚሊ ሜትር ነው። መኪኖቹ full option የሚባል አለ፣ mid option የሚባል አለ፣ የተለያዩ አሉ። ነገር ግን በአማካይ ከ4 ሚሊዮን 550 ሺህ ብር ጀምሮ ለገበያ ቀርበዋል። ገበያ ውስጥ እነዚህ መኪኖች ብቻ ሳይሆኑ ሌሎችም የኤሌክትሪክ መኪኖች አማራጮች አሉ። ከእነዚህ መካከል ትንሹ Land Rover Defender በመባል የሚታወቀው Chery iCar ተሽከርካሪ ተጠቃሽ ነው። እነዚህ መኪኖች በቅርቡ ወደ ገበያው የገቡ ሲሆን መኪኖቹም ወደ ሀገር ሳይገቡ ገና ሊገቡ እንደሆነ ቪዲዮ ሰርተን እንደነበር ይታወሳል። በአሁኑ ሰዓት በገበያ ውስጥ ጥሩ ተቀባይነት ያላቸው ሲሆን መኪኖቹም አምስት ሰው መጫን የሚችሉ SUV የሚባሉ ነው። የተገጠመላቸው የኤሌክትሪክ ሞተር 250 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 70 kilowatt hour ባትሪ ተገጥሞላቸዋል። በአንድ ጊዜ ቻርጅም 500 ኪሎ ሜትር መጓዝ የሚችሉ ሲሆን የመኪኖቹም drive type ሁለት ሞተር የተገጠመላቸው ስለሆኑ all wheel drive ናቸው። ከመሬት ያላቸው ከፍታ 190 ሚሊ ሜትር ሲሆን መኪኖቹም እስከ 150 ኪሎ ሜትር በሰዓት የመጓዝ አቅም አላቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም አንዳንድ ቦታዎች ላይ ከ4 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። መኪና በተጨማሪ ደግሞ ተለቅ ያለ SUV ኤሌክትሪክ መኪና የምትፈልጉ ከሆነ ሌላኛው አማራጫችሁ Kia EV5 የሚባል ተሽከርካሪ ነው። እነዚህ መኪኖች ሁለት አይነት አማራጭ አላቸው። አንደኛው 530 በአንድ ጊዜ ቻርጅ መጓዝ የሚችለው እና ከ700 ኪሎ ሜትር በላይ መጓዝ የሚችለው ነው። 530 ኪሎ ሜትር መጓዝ የሚችለው ሞዴሉ በገበያ ውስጥ በ5 ሚሊዮን 500 ሺህ ብር እየተሸጠ የሚገኝ ሲሆን Long range ሞዴሉ ማለትም ከ700 ኪሎ ሜትር በላይ መጓዝ የሚችለው ደግሞ ከ6 ሚሊዮን 400 ሺህ ብር እስከ 7 ሚሊዮን ብር ባለው እየተሸጡ ይገኛሉ። መኪናው ያሉት feature ኦች ምን ምን ናቸው የሚለውን እንዲሁም ሌሎች በደንብ የተብራራ መረጃ ራሱን የቻለ review ስለሰራን እሱ መመልከት ትችላላችሁ። ፈልጋችሁ ደግሞ የስራ መኪና ከሆነ የ2022 ሞዴል ፎርድ ሬንጀር XLT ሞዴሉን ላሳያችሁ። የተሽከርካሪ body type ኡ double cab pickup የሚባል ሲሆን የተገጠመለት engine ደግሞ ባለ 2 ሊትር አራት cylinder bi-turbo ነው። ይህም 210 horse power የማመንጨት አቅም አለው። የተገጠመለት transmission ባለ 10 speed automatic transmission የተገጠመለት ሲሆን drive type ኡም four wheel drive ነው። የሚጠቀመው የነዳጅ አይነት ናፍጣ ሲሆን የነዳጅ አጠቃቀሙም ቢሆን 12 ኪሎ ሜትር በሊትር የመጓዝ አቅም አለው። ከመሬት ያለው ከፍታ 137 ሚሜ ሲሆን የወጣለትም የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን በ10 ሚሊዮን ብር ለገበያ ቀርቧል። በነዳጅ የሚሰራ ለ field ም የሚሆን መኪና የምትፈልጉ ከሆነ ደግሞ የገመቺስ ታናሽ ወንድም የሆነውን የ2023 ሞዴል ቶዮታ ፎርቹነር ላሳያችሁ። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 2.8 ሊትር አራት ሲሊንደር ሲሆን 201 የፈረስ ጉልበት የማመንጨት አቅም አለው። የሚጠቀመው የነዳጅ አይነት ናፍጣ ነው። የነዳጅ አጠቃቀሙም ቢሆን 10 ኪሎ ሜትር በሊትር ነው። Drive type ኡ four wheel drive ሲሆን top speed ኡም 190 ኪሎ ሜትር በሰዓት ነው። እንዲሁም የተገጠመለት transmission ባለ 6 speed automatic transmission ተገጥሞለታል። ከመሬት ያለው ከፍታ 216 ሚሜ ሲሆን የወጣለትም የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በ16 ሚሊዮን ብር ለገበያ ቀርበዋል። ተሽከርካሪ ደግሞ ከገመቺስ የሚበልጥ body type ኡ ተለቅ ያለ SUV ተሽከርካሪ ከሆነ የ2024 ሞዴል ቶዮታ ሴኮያ ላሳያችሁ። የተሽከርካሪ body type ኡ SUV የሚባል ሲሆን የተገጠመለት engine ባለ 3.5 ሊትር twin turbo V6 hybrid ሲሆን 437 የፈረስ ጉልበት የማመንጨት አቅም አለው። የተገጠመ transmission ባለ 10 speed automatic transmission የተገጠመለት ሲሆን type ኡ four wheel drive ነው። የተሽከርካሪ እስከ 175 ኪሎ ሜትር በሰዓት የመጓዝ አቅም ያለው ሲሆን የነዳጅ አጠቃቀሙ ቢሆን 8 ኪሎ ሜትር በሊትር ነው። እነዚህ መኪኖች እጅግ በጣም ቅንጡ የሚባሉ ተሽከርካሪ ሲሆን የወጣላቸው የመሸጫ ዋጋ ቢሆን ከ38 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ቶዮታ bZ4X የቻይናው ነው። እነዚህ መኪኖች body type ኣቸው crossover SUV የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 72 kilowatt hour ባትሪ ተገጥሞላቸዋል። Drive type ኡም ቢሆን single motor front wheel drive ሲሆን በአንድ ጊዜ ቻርጅም 615 ኪሎ ሜትር የመጓዝ አቅም አለው። Top speed ኡ 160 ኪሎ ሜትር በሰዓት ሲሆን መሬት ያለው ከፍታ ደግሞ 205 ሚሊ ሜትር ነው። እነዚህ መኪኖች በገበያ ውስጥ ከ5 ሚሊዮን 500 ሺህ እስከ 6 ሚሊዮን 500 ሺህ ብር እንደ trim level ኣቸው እየተሸጡ የሚገኙ ሲሆን የ Europe የሚባለው ሞዴሉ ደግሞ በ8 ሚሊዮን ብር ለገበያ ቀርበዋል። ተሽከርካሪ ደግሞ ቮልክስቫገን ID.6 Crozz ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን ስድስት ሰው የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 84 kilowatt hour ባትሪ ተገጥሞላቸዋል። ይህም በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ ያስችላቸዋል። እነዚህ መኪኖች top speed ኣቸው 160 ኪሎ ሜትር በሰዓት ሲሆን ከመሬት ያላቸው ከፍታ ደግሞ 152 ሚሊ ሜትር ነው። መኪኖቹም የወጣላቸው የመሸጫ ዋጋ በ5 ሚሊዮን ብር ለገበያ ቀርበዋል። ሌላኛው የኤሌክትሪክ ተሽከርካሪ ደግሞ ሜርሴዲስ ቤንዝ EQC 400 የሚባል ተሽከርካሪ ነው። እነዚህ መኪኖች body type ኣቸው SUV የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተር 408 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 80 kilowatt hour ባትሪ ተገጥሞላቸዋል። Drive type ኣቸውም all-wheel drive ሲሆን speed ኣቸውም 180 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 414 ኪሎ ሜትር መጓዝም ይችላሉ። እነዚህ መኪኖች ከመሬት ያላቸው ከፍታ 142 ሚሊ ሜትር ሲሆን የወጣላቸው የመሸጫ ዋጋ ከ10 ሚሊዮን 500 ሺህ ብር ጀምሮ ለገበያ አቅርበዋል። ተሽከርካሪ ደግሞ ሃዩንዳይ አቫንቲ ነው። የተሽከርካሪ body type sedan የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው engine ባለ 1.6 ሊትር አራት ሲሊንደር ሲሆን 139 የፈረስ ጉልበት ማመንጨት ይችላል። የመኪኖቹ top speed እስከ 225 ኪሎ ሜትር በሰዓት የመጓዝ አቅም ያላቸው ሲሆን የመኪኖቹ drive type ደግሞ front wheel drive ነው። የተገጠመላቸው transmission automatic transmission የተገጠመላቸው ሲሆን የነዳጅ አጠቃቀማቸውም መኪኖቹ hybrid እንደመሆናቸው መጠን ጥሩ የሚባል የነዳጅ አጠቃቀም አላቸው። ይህም 21 ኪሎ ሜትር በሊትር ነው። ከመሬት ያላቸው ከፍታ 140 ሚሊ ሜትር ሲሆን መኪኖቹ የወጣላቸው የመሸጫ ዋጋም ከ5 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ደግሞ ብዙዎቻችሁ ስትጠይቁን የነበረው ተሽከርካሪ BYD Frigate 07 plug-in hybrid ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 118 የፈረስ ጉልበት ማመንጨት ይችላል። መኪኖቹ የተገጠመላቸው transmission eCVT የሚባል automatic transmission የተገጠመላቸው ሲሆን drive type ኣቸውም front wheel drive ነው። Top speed ኣቸው 180 ኪሎ ሜትር በሰዓት ሲሆን እነዚህ መኪኖች plug-in hybrid እንደመሆናቸው መጠን የተገጠመላቸው ባትሪ ባለ 18 kilowatt hour ባትሪ ተገጥሞላቸዋል። በኤሌክትሪክ ብቻ 100 ኪሎ ሜትር መጓዝ የሚችሉ ሲሆን እነዚህ መኪኖችም ከመሬት ያላቸው ከፍታ 175 ሚሊ። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም አንዳንድ ቦታዎች ላይ ግን 9 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።